ጠቅላይ ሚኒስትር ዶክተር አብይ አህመድ በተጻፈው መደመር መጽሐፍ የሀገራችን ኢኮኖሚ ስርዓት ስብራትና የጥገና አማራጭ በሚል ርዕስ ኢኮኖሚው ያሉበትን ፈተናዎችና ከዚህ መውጫ የመፍትሄ ሀሳቦች ተዘርዝረዋል። በኢትዮጵያ ባለፉት 28 ዓመታት ኢኮኖሚያዊ እድገትና ማህበራዊ ለውጦች ቢመዘገቡም እድገቱ የጥራት ችግር እንዳለበት በመጽሐፉ ተገልጿል። የፍትሐዊ ተጠቃሚነት ችግርና የማክሮ ኢኮኖሚ መዛባቶች ደግሞ ጉልህ ችግሮች መሆናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ በመጽሐፋቸው አስፍረዋል። በኢኮኖሚ ውስጥ የገበያ፣ የመንግስትና የስርዓት ጉድለት መኖሩን የሚያትተው የመደመር መጽሐፍ ይህንን ጉድለት ለመሙላትም የመንግስት፣ የግሉ ዘርፍ፣ መንግስታዊ ያልሆኑ ድርጅቶችና የትምህርት ተቋማት መደመር መሰረታዊ መሆኑን ዘርዝሯል።
ኢኮኖሚን እንደ ስርዓት ብንወስደው በኢኮኖሚ ውስጥ ያሉ የመንግስት፣ የግል ዘርፉ አለ፣ የመካነ ትምህርት አሉ፣ እንዲሁም የ civic organization ኖች አሉ። እነሱ ሚናቸውን በአግባቡ አለመወጣታቸው በአንድ በኩል፣ በሌላ በኩል ደግሞ እርስ በርሳቸው ያለው ትስስር ደካማ መሆኑ የስርዓት ጉድለት አስከትሏል። ይሄ የስርዓት ጉድለት ደግሞ ምርትና ምርታማነት በተፈለገው መጠን እንዲሄድ ሳያደርገው ቀርቷል። ስለዚህ ይህን ማስተካከል ግድ ይላል ብሎ መደመር ያምናል።
የግል ዘርፉ ደግሞ የኢኮኖሚው ዋነኛ ሞተር ነውም ይላል።
የግል ዘርፉን በተመለከተ ዋናው ትልቁ ችግራችን፣ እስካሁን የመጣንበት መንገድ ትልቁ ችግር የግል ዘርፉ ተሳትፎ ደካማ መሆን ነው በኢኮኖሚ ውስጥ። የግል ዘርፉ ተሳትፎ ደካማ የሆነበት ምክንያት ደግሞ ምንድን ነው ተብሎ ሲጠየቅ በዋነኝነት ለግል ዘርፉ የሚሰጠው የብድር አቅርቦት በቂ አለመሆኑ ነው። ሁለተኛ የግል ዘርፉ በቅድም ጠቀስ እንዳደረግኩት በፖሊሲ፣ በሕግ፣ በአሰራር ቢሮክራሲ ታንቆ ምርታማ እንዳይሆን መደረጉ ደግሞ ሌላው ችግር ነው እና የሀገር በቀል የሪፎርም የማሻሻያ ፕሮግራሙ አንደኛው ሊያሳካው እና ተግባራዊ ሊያደርገው የሚፈልገው ጉዳይ ለግል ዘርፉ ተጨማሪ የብድር አቅርቦት እንዲኖር ማስቻል ነው።
ኢትዮጵያ ወደ ብልጽግና የሚያደርሳት የሰው ኃይልና የተፈጥሮ ሀብት እምቅ አቅሞች ባለቤት መሆኗንና ይህን በማቀናጀት ጥቅም ላይ ማዋል እንደሚገባም ያስረዳል መደመር።
በአጠቃላይ በተባበረ ክንድ፣ በሙሉ እይታ በመሰባሰብ፣ ሀብታችንን በማከማቸት አሁን ያለንብንን የኢኮኖሚ ችግር፣ ድህነት፣ የማክሮ ኢኮኖሚ መዛባት፣ የፍትሐዊ ተጠቃሚነት ችግር፣ የስራ አጥነት ዘላቂ በሆነ መልኩ ማሻሻል አለብን ብሎ ያምናል።
በአጠቃላይ በኢኮኖሚ ውስጥ መዋቅራዊ ለውጥ ለማምጣት በግብርና ላይ መዋቅራዊ ለውጥ ማምጣት እንደሚገባም የመደመር መጽሐፍ አጽንኦት ይሰጣል። ኢትዮጵያ ብዙ ካፒታል የማይጠይቁ ኢንዱስትሪዎች ላይ ማተኮር፣ የቴክኖሎጂ አቅሟን ማሳደግና እውቀት መር ኢኮኖሚን መተግበር እንዳለባትም ይተነትናል። የመደመር የኢኮኖሚ ገጽ የባለፉት ዓመታት የሀገራችንን የኢኮኖሚ ድል ጠብቆ የማስፋት ዓላማ እንዳለውም ጠቅላይ ሚኒስትር ዶክተር አብይ አህመድ በመጽሐፋቸው አስፍረዋል።
ብዙ ካፒታሊስት ሀገሮች በፍጥነት ሊያድጉ የቻሉትም የነበረውን በመጣል አዲስ በመጀመር፣ በአብዮታዊ መንገድ ሳይሆን ያለውን ላይ በመደመር የሀገሪቱን ተጨባጭ ሁኔታ፣ ነባራዊ ተጨባጭ ሁኔታ መተንተን ያስፈልጋል። የሀገሪቱ እውቀትም ሆነ የውጭውን እውቀት መጠቀም ይቻላል እንደ መፍትሄ።
የኢትዮጵያን ዋነኛ የኢኮኖሚ ችግር ለመረዳት ከአንድ አቅጣጫ መስመራዊ እይታ ወጥቶ ሁሉን አቀፍና ውስብስብ መሆኑን መረዳት አስፈላጊ መሆኑን መደመር መጽሐፍ የኢትዮጵያን ብልጽግና እውን ለማድረግ የሚያስችል መንገድ መሆኑን አመላክቷል። ቀጣዩ የሀገራችን የኢኮኖሚ ማሻሻያ የተረጋጋ ማክሮ ኢኮኖሚ ምህዳር የሚፈጥር፣ ማህበራዊ ፍትህን የሚያረጋግጥ እንዲሁም ዘላቂና አስተማማኝ የስራ ዕድል የመፍጠር ግብ ያለው ሊሆን እንደሚገባም በመደመር መጽሐፍ ተገልጿል።